ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የነሐሴ 14 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። ከቢዝነስ ዜናዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በቅድሚያም አርዕስቶችን። የሚኒስትሮች ምክር ቤት አዲስ ደንብ ማውጣቱ ተሰምቷል። በደንቡ የተካተቱ ዝርዝር ጉዳዮችን የምናደርሳችሁ ይሆናል። አየር መንገዱ በርካታ በረራዎች መስተጓጎላቸውን በዛሬው ዕለት በሰጠው መግለጫ አስታውቋል። የተሰረዙ በረራዎችን ዝርዝር የምናጋራችሁ ይሆናል። የበርካታ ሴቶችን የተለያዩ ፎቶዎችና የግል ገመናቸውን በማህበራዊ ሚዲያ ላይ አጋራለሁ በማለት ያስፈራራው ግለሰብ መያዙ ተሰምቷል። በዝርዝር የምንነግራችሁ ይሆናል። የዋጋ ማሻሻያና የግብር ጭማሪን የተመለከተም አዲስ መረጃ ወጥቷል። አብራችሁን ስትቆዩ የምትሰሙት ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ከዜና ዘገባችን ጋር አብራችሁን እንድትቆዩ እንጋብዛለን። ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በዝርዝር ወደምንመለከታቸው እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
ግማሽ ሚሊዮን ሀሰተኛ የገንዘብ ኖት ተያዘ። በትግራይ ክልል መቀሌ ከተማ ግማሽ ሚሊዮን ባለ 200 ብር ሀሰተኛ ወይም ፎርጂድ የገንዘብ ኖት ወደ ህብረተሰቡ ከመበተኑ በፊት በቁጥጥር ስር መዋሉን የክልሉ ፖሊስ አስታውቋል። ተጠርጣሪው ባለ 200 ብር ኖቱን ከአዲስ አበባ ነው የተላከልኝ ማለቱን ያስታወቀው የክልሉ ፖሊስ አንድ ባለ 200 ብር ኖት በ80 ብር ለመሸጥ ተስማምቶ መምጣቱንም አመላክቷል። የክልሉ ፖሊስ ባደረገው ክትትል ተጠርጣሪው ከነሙሉ ኤግዚቢቱ ተደብቆበት ከነበረው ቦታ በቁጥጥር ስር እንዲውል መደረጉም ተጠቁሟል። በክልሉ በደማቅ ሁኔታ የሚከበሩ በዓላትን ተከትሎ የሚኖረውን የገበያ ፍሰት እንደ ጥሩ አጋጣሚ በመጠቀም ህብረተሰቡን ለማጭበርበር የተደረገ የወንጀል ተግባር ነው ሲል የክልሉ ፖሊስ አስታውቋል። ህብረተሰቡ በቀጣይ ቀናት የሚካሄዱና በክልሉ በድምቀት የሚከበሩ በዓላትን ተንተርሶ የሚካሄደውን ግብይት በጥንቃቄ እንዲያከናውን የክልሉ ፖሊስ ማሳሰቡን አዲስ ስታንዳርድ ዘግቧል። በሌብነት ተግባር በተሰማሩ ሰራተኞች ላይ እርምጃ ተወሰደ። የሌብነት ተግባር በፈጸሙ ሰራተኞች ላይ ህጋዊ እርምጃ መወሰዱን የአዲስ አበባ የመሬት ይዞታና ምዝገባ መረጃ ኤጀንሲ አስታውቋል። ኤጀንሲው በሌብነትና በብልሹ አሰራር በአጠቃላይ 250 ሰራተኞችን ተጠያቂ ማድረጉንም ገልጿል። የኤጀንሲው ምክትል ዳይሬክተር አቶ አሳሳሀኝ ተስፋዬ እንደገለጹት ሰራተኞቹ የስራ ሰዓትን ካለማክበር ጀምሮ ኪራይ በመሰብሰብ ውስጥ የተገኙ ናቸው ብለዋል። ከመደበኛ የተቋሙ ፈጻሚዎች በተጨማሪ 16 አመራሮችን ከቅርንጫፍ ጽሕፈት ቤት ከኃላፊነታቸው እንዲነሱ መደረጉንም ገልጸዋል። ሌብነትን ለመቅረፍ ኤጀንሲው አዲስ እያሰራ ባለው መስሪያ ቤት ላይ የመቆጣጠሪያ ካሜራ እንደሚገጠምም ጠቁመዋል። የዓለም ባንክ የኢትዮጵያን የሪል ስቴት ዘርፍ በገንዘብ የመደገፍ ፍላጎት አለኝ ማለቱ ተሰማ። የኢትዮጵያ ሪል ስቴት አልሚዎች ማህበር ከዓለም ባንክ ጋር ባደረገው ውይይት ባንኩ የኢትዮጵያን ሪል ስቴት ዘርፍ በገንዘብ መደገፍ እንደሚፈልግ መረዳቱን አስታውቋል። በሪል ስቴት አልሚዎችና በቤት ገዢዎች መካከል የሚፈጠሩ አለመግባባቶች በድርድር መፍትሄ እንዲያገኙ የሚሰራ የግልግል ዳኝነት ቡድን እየተቋቋመ እንደሚገኝም ተነግሯል። በሌላ በኩል አነስተኛና መካከለኛ ገቢ ያላቸው ሰዎች የሪል ስቴት ቤቶች ባለቤት እንዲሆኑ መፍትሄው በአነስተኛ ወለድ በረዥም ጊዜ የሚከፈል ብድር እንዲያገኙ ሁኔታዎችን ማመቻቸት ነው ሲሉ የማህበሩ ዋና ጸሐፊ የሆኑት አቶ ከድር ሰይድ ተናግረዋል። በሪል ስቴት አልሚዎች ላይ የሚቀርበው ሌላው ቅሬታ ባሉት ጊዜና የጥራት ደረጃ ቤቶችን ሰርተው አያስረክቡም የሚል ሲሆን በዚሁ ምክንያት በአልሚውና በደንበኛው መካከል አለመግባባቶች ሲፈጠሩ አንዳንዴም ጉዳዩ ወደ ፍርድ ቤት ሲያመራ ይታያል ብለዋል። የተባሉ ችግሮች እንደሚገጥም የሚናገሩት ዋና ጸሐፊው ከድር የግልግል ዳኝነት አይነት ስራ የሚሰራ ቡድን ማህበሩ እያቋቋመ እንደሚገኝ ተናግረዋል። ማህበሩ በቅርቡ ከዓለም ባንክ ተወካዮች ጋር መወያየቱን የተናገሩ ሲሆን በውይይቱም ባንኩ የኢትዮጵያን የሪል ስቴት ዘርፍ በገንዘብ መደገፍ እንደሚፈልግ ተረድተናል ብለዋል። የኢትዮጵያ የሪል ስቴት አልሚዎች ማህበር ባለፈው ሚያዝያ ወር የተመሰረተ ሲሆን አሁን ላይ 57 አባላት እንዳሉትም ተገልጿል። የዋጋ ማሻሻያና የግብር ጭማሪን በተመለከተ ጥናት እንዲደረግ ተጠየቀ። በኢትዮጵያ የተለያዩ አገልግሎት ሰጪ ተቋማት በየጊዜው ከሚያደርጉት የዋጋ ማሻሻያም ሆነ መንግስት በተለያየ መልኩ ህብረተሰቡ ላይ የሚጥለው የግብር ጭማሪ ጥናት ሊደረግበት እንደሚገባ የምጣኔ ሀብት ባለሙያዎች ተናግረዋል። ግብር መክፈል ለአንድ ሀገር እድገት መሰረታዊ መሆኑ የሚታወቅ ቢሆንም ዝቅተኛ ገቢ ያለውን ማህበረሰብ ሊጎዳ በሚችል መልኩ እንዳይሆን ጥንቃቄ ማድረግ እንደሚያስፈልግ የምጣኔ ሀብት ባለሙያው አቶ መቆያ ከበደ ተናግረዋል። የኤሌክትሪክ፣ ውሃ፣ ቴሌኮምና መሰል አገልግሎት ሰጪ ተቋማትም በየጊዜው የሚያደርጉት የዋጋ ጭማሪ ወይም ማሻሻያ የማህበረሰቡን ኑሮ ያገናዘበ መሆን እንዳለበት ገልጸዋል። በዚህ ረገድ የሚወጡ አዋጆችና መመሪያዎችን መከለስ እንዲሁም ማህበረሰቡን ያማከለ አሰራር መዘርጋት እንደሚያስፈልግም ጠቁመዋል። ሌላኛው የምጣኔ ሀብት ባለሙያ ዶክተር ሞላ አለማየሁ በበኩላቸው የግብር ጭማሪ የመንግስትን ፍላጎት ብቻ ሳይሆን የዜጎችን የመክፈል አቅምም ታሳቢ ያደረገ ሊሆን ይገባል ብለዋል። መንግስትም ለሚሰጠው አገልግሎት የዋጋ ጭማሪ ማድረግ ብቻ ሳይሆን ጥራትና ተደራሽነት ላይ መስራት እንዳለበት ጠቁመዋል። በየጊዜው በግብርና በአገልግሎት መስጫ ተቋማት ላይ የሚደረጉ የዋጋ ጭማሪና ማሻሻያዎች የማህበረሰቡን ኑሮ ያገናዘቡና በጥናት የተደገፉ ሊሆን እንደሚገባ የምጣኔ ሀብት ባለሙያዎች ጠቁመዋል ሲል አሃዱ ሬዲዮ ዘግቧል። የሴቶችን ፎቶ ከማህበራዊ ሚዲያ በማውረድ እለቃለሁ ብሎ የሚያስፈራራው ግለሰብ ተያዘ። የተለያዩ ሴቶችን ፎቶግራፍ ከቴሌግራም እና ከቲክቶክ በማውረድ በከፈተው ሀሰተኛ አካውንት እለቃለሁ ብሎ የሚያስፈራራው ግለሰብን ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ግለሰቡ ክብርን በማዋረድና የጾታ ግንኙነት በመጠየቅ የተጠረጠረ መሆኑም ተገልጿል። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 ዓ.ም ከምሽቱ 12 ሰዓት ተኩል በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ልዩ ቦታው ብሔረ ጽጌ መናፈሻ እየተባለ ከሚጠራው አካባቢ ስለመሆኑ ተነግሯል። አንተነህ አየው ሞላ የተባለው ተጠርጣሪ ራሱ ባዘጋጀው ሰቦንቱ ኤጀንት ሰርቪስ የሚል ሀሰተኛ የቲክቶክ አካውንት የግለሰቦችን ፈቃደኝነት ሳይጠይቅ ከቴሌግራም፣ ከቲክቶክ እንዲሁም ሴቶችን መንገድ ላይ በሚጓዙበት ወቅት ፎቶ ያነሳል፣ ቪዲዮም እንደሚቀርጽ ተነግሯል። ብሎም ራሱ በከፈተው አካውንት ላይ አቀናብሮ በመልቀቅ ግለሰቦችን በማስፈራራትና በማስገደድ የጾታ ግንኙነት ጭምር የሚጠይቅ ግለሰብ መሆኑን የምርመራ መዝገቡ ማስረዳቱ ተመላክቷል። ተከሳሹ ወይዘሮ ሰላማዊት ታደሰን የቤት ተከራይ መስሎ በመቅረብ ስልክ ቁጥሯን በመውሰድ የራሱ ባልሆነ ስልክ ቁጥር በመጠቀም ከቴሌግራም ላይ ፎቶዋን በማውረድና በማቀናበር ግላዊ የጾታ ግንኙነት ከእሷ ጋር እንዲፈጽም ያቀናበረውን ሰነድ በማስፈራሪያነት በመጠቀም እንዳስገደዳት ተነግሯል። የግል ተበዳይም ባለትዳርና የልጆች እናት ነኝ፣ ይህንን ድርጊት ለመፈጸም ፈቃደኛ አይደለውም ብትለውም ማስፈራራቱን ባለማቋረጥ ባዘጋጀው ሀሰተኛ የቲክቶክ አካውንት sugar mommy ስለሆነች በእኔ አካውንት ማግኘት ትችላላችሁ በማለት በቲክቶክ አካውንቱ በማጋራቱ የግል ተበዳይ ለፖሊስ ማመልከቷ ተሰምቷል። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያው የደረሰውን አቤቱታ መነሻ በማድረግ ግለሰቡን በቁጥጥር ስር አውሎ ለአዲስ አበባ ፖሊስ ጠቅላይ መምሪያ የሴቶችና ሕጻናት ወንጀሎች ምርመራ መላኩን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል።
የሚኒስትሮች ምክር ቤት የእቃዎችን ቀረጥ ምጣኔ ቅነሳ ማስፈጸሚያ ደንብ ማውጣቱ ተሰማ። ከአፍሪካ ንግድ ስምምነት ፈራሚ አባል ሀገሮች ወደ ኢትዮጵያ በሚገቡ ምርቶች ላይ በሚኒስትሮች ምክር ቤት ደንብ መሰረት የተጣለው ተጨማሪ ቀረጥ ተፈጻሚነቱ እንደሚቀጥል የተገለጸ ሲሆን፣ የአፍሪካ አህጉራዊ ነጻ ንግድ ቀጠና አባል ሀገሮች በየዓመቱ ሊያደርጉት የሚገባውን የታሪፍ ቅነሳ የሚያሳይ ሰንጠረዥ እንዲያወጡ በወሰነው መሰረት የሚኒስትሮች ምክር ቤት የእቃዎች ቀረጥ ምጣኔ ቅነሳ ማስፈጸሚያ ደንብ ማውጣቱ ተገልጿል። ደንቡ ወደ ሀገር ውስጥ የሚገቡ ምርቶችን አይነት በዝርዝር ያስቀመጠ ሲሆን፣ በሚኒስትሮች ምክር ቤት ደንብ መሰረት ወደ ኢትዮጵያ በሚገቡ ምርቶች ላይ የተጣለው ተጨማሪ ቀረጥ ከአባል ሀገሮች በሚመጡት ላይም ተፈጻሚ እንደሚሆን ይገልጻል። ሆኖም ደንቡ በመደብ ከለያቸው በመደብ ሀና ለስር የተመደቡ እቃዎች ውስጥ ተጨማሪ ቀረጥ ተፈጻሚ የሚሆነው በቀረጥ ምጣኔ ሰንጠረዥ መሰረት ሙሉ በሙሉ ነጻ የሚሆኑበት ዓመትን መነሻ በማድረግ ተጨማሪ ቀረጡም ነጻ መሆን እንዳለበት ይደነግጋል። በተጨማሪም ወደ ኢትዮጵያ በሚገቡ እቃዎች ላይ የተጣለው የማህበራዊ ልማት ቀረጥን ጨምሮ ስምምነቱ ተግባራዊ መደረግ ከጀመረበት ቀን በኋላ ወደ ኢትዮጵያ በሚገቡ እቃዎች ላይ የሚጣል ማንኛውም አይነት ቀረጥ በመደብ ሀና ለስር የተመደቡ እቃዎች ላይ ተፈጻሚ እንደማይሆን ተገልጿል። በጠቅላይ ሚኒስትር ዶክተር አብይ አህመድ ተፈርሞ በወጣው በዚህ ደንብ እንደተመላከተው፣ ደንቡ ተፈጻሚ ከሆነበት ቀን በፊት ከአባል ሀገሮች ተመርተው ወደ ሀገር ውስጥ በገቡ እቃዎች ላይ የተከፈለ ቀረጥ ተመላሽ እንደማይደረግ ያመላክታል። የጉምሩክ ኮሚሽን በስምምነቱ መሰረት ግብይት ለሚፈጽምባቸው ከኢትዮጵያ ለሚመነጩ እቃዎች የስሪት ሀገርን በሚመለከትም በስምምነቱ በተመለከተው ሪፖርት መሰረት የሚወሰን ይሆናል ተብሏል። የቀረጥ ምጣኔ ሰንጠረዡ ተፈጻሚ የሚሆነው የንግድና ቀጠናዊ ትስስር ሚኒስቴር ለሚያሳውቀው የአባል ሀገሮች ዝርዝር ብቻ መሆኑ ተገልጾ ከአባል ሀገሮች ወደ ሀገር ውስጥ በሚገቡ እቃዎች ላይ ተፈጻሚ እንደሚሆንም ተደንግጓል። ወደ ሀገር ውስጥ የሚገቡ እቃዎች ላይ የሚጣለው መደበኛው የታሪፍ ደንብ በነጻ የንግድ ቀጠና ምጣኔ ሰንጠረዥ ከተጣለው ምጣኔ የሚያንስ ከሆነ ከአባል ሀገሮች የሚመጡ እቃዎች ከመደበኛው የታሪፍ ደንብ በተቀመጠው የቀረጥ ምጣኔ መሰረት መስተናገድ እንደሚችሉም ተገልጿል። ደንቡ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ባለው አንድ ወር ውስጥ ተፈጻሚ እንደሚሆን፣ የቀረጥ ምጣኔ ሰንጠረዡ ግን ስምምነቱ ከተፈረመበት እንደ አውሮፓውያን አቆጣጠር ከጃንዋሪ 1 ቀን 2021 ዓ.ም ጀምሮ የሚታሰብ መሆኑን ሪፖርተር በዘገባው አስፍሯል። አየር መንገዱ በአየር ጸባይ ምክንያት በርከት ያሉ የሀገር ውስጥ በረራዎች መስተጓጎላቸውን ገለጸ። የኢትዮጵያ አየር መንገድ በአሁኑ ወቅት ባለው ለበረራ አመቺ ያልሆነ ጭጋጋማ የአየር ጸባይ ምክንያት በርከት ያሉ የሀገር ውስጥ በረራዎች ከትናንትና ነሐሴ 13 ቀን 2017 ዓ.ም ጀምሮ መስተጓጎል እንደገጠማቸው አስታውቋል። በዛሬው ዕለትም ተመሳሳይ የአየር ጸባይ በተወሰኑ ጣቢያዎች ላይ ስለተስተዋለ ወደ እነዚህ ጣቢያዎች የሚደረጉ በረራዎች ማድረግ አለመቻሉን አየር መንገዱ በፌስቡክ ገጹ ባወጣው መረጃ አመላክቷል። የአየሩ ሁኔታ ሲሻሻል መደበኛ በረራዎች ወዲያውኑ የሚቀጥሉ መሆኑን የጠቆመው መግለጫው በዚህ ምክንያት ለተፈጠረው የደንበኞች መጉላላት ይቅርታ ጠይቋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የነሐሴ 14 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት ቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያ በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛለን። መልካም ምሽት ይሆንላችሁ።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።